ብዙ ሰዎች የ photography business ወይም ደግሞ የፎቶ ቤት ቢዝነስ በአጭር ጊዜ ውስጥ ስኬታማ የሚያደርግ፣ እንዲሁም ደግሞ ጥሩ ካሜራ ከያዛችሁ ወይም ደግሞ አሪፍ የሚባል ካሜራ ከያዛችሁ ጥሩ የሆኑ income ኦችን generate ማድረግ የምትጀምሩ፣ ወዲያውኑ successful የምትሆኑ አርግተው በጣም ብዙ ሰዎች ያስባሉ። ግን ወደ እውነታው ግን ስትመጡ ይሄኛው ከእውነታ የራቀ ትልቅ ውሸት ነው ማለት ነው። ምን አይነት information ሰምተው ነው ሰዎች ወደዚህ ቢዝነስ ውስጥ የሚገቡት የሚሉትን ነገሮች ዛሬ በ detail እንነጋገራለን። እንዲሁም ደግሞ ምን ነገሮች ማድረግ አለብን የሚለውን ነገር ደግሞ በዚህ ቪዲዮ እንነጋገራለን ማለት ነው። እርግጠኛ ነኝ ወደዚህ ቢዝነስ ውስጥ ለመግባት የምታስቡ ሰዎች ራሳችሁን ካላስፈላጊ ጭንቀት፣ ካላስፈላጊ ድካም፣ ካላስፈላጊ ኪሳራ ራሳችሁን የምትጠብቁበት ቪዲዮ እንደሚሆን በጣም እርግጠኛ ነኝ። በጣም እንደምትጠቀሙበት እርግጠኛ ነኝ። ወደዚህ ሙያ ውስጥ ለመግባት የሚያስብ ጓደኛ ካላችሁ ወይም ደግሞ ዘመድ ካላችሁ ይህንን ቪዲዮ share አድርጉላችሁ። የመጀመሪያ የተሳሳተ መረጃ እንግዲህ የሚኖረን እንግዲህ ወይም ደግሞ የተሳሳተ መረጃ የሚነገረን እንግዲህ ምንድነው? ጥሩ ካሜራ መጀመሪያ ያዝና ከዛ በኋላ ወደ market ኡ ግባ ነው። ቀጥታ ወደ market ኡ ገብተህ ወዲያውኑ ስኬታማ ትሆናለህ ወይም ደግሞ ወዲያውኑ ጥሩ ውጤቶችን ማምጣት ትችላለህ። ከአንተ ብቻ የሚጠበቀው ጥሩ ካሜራ ግዛ፣ ጥሩ ካሜራ ይኑርህ ማለት ነው። ይሄ ምን ማለት ነው? ውድ ካሜራዎችን ያዝ ማለት ነው። ግን እንደ ጀማሪ ስታስቡት ደግሞ doesn't matter፣ የያዛችሁት ካሜራ matter አያደርግም ለጀማሪዎች ማለት ነው። ግን እያደጋችሁ ስትመጡ በደንብ matter ሊያደርግ ይችላል። እንደ ጀማሪዎች ግን ግዴታ ውድ የሆነ ካሜራ መግዛት አይጠበቅባችሁም። Fancy የሆነ ካሜራ መያዝ አይጠበቅባችሁም። ከዛ ይልቅ ግን እንደ ጀማሪዎች ሌሎች ነገሮች ላይ ትኩረት ማድረግ መቻል አለባችሁ። ጥሩ ካሜራ ይዛችሁ lighting system ምን እንደሆነ ካላወቃችሁ፣ composition ምን እንደሆነ ካላወቃችሁ፣ angle ምን እንደሆነ ካላወቃችሁ የያዛችሁትን ካሜራ effectively መጠቀም አትችሉም ማለት። ስለዚህ ካሜራው matter አያደርግም። ልክ የመጀመሪያዎቹ ከሆናችሁ፣ startup ከሆናችሁ፣ ገና ወደዚህ ሙያ ውስጥ እየጀመራችሁ ከሆነ በቻላችሁት አቅም afford ሊደረግ የሚችል እና በጀት የሆነ ካሜራ ገዝታችሁ ወደ market ኡ መግባት ትችላላችሁ ማለት። ስለዚህ የመጀመሪያ የተሳሳተ መረጃ እንግዲህ የሚኖረን እንግዲህ ወይም ደግሞ የተሳሳተ መረጃ የሚነገረን እንግዲህ ምንድነው? ጥሩ ካሜራ መጀመሪያ ያዝና ከዛ በኋላ ወደ market ኡ ግባ። ሌላው እንግዲህ በሁለተኛ ደረጃ እንግዲህ የሚነገረን ስለ photography business እና ስለ ፎቶ ቤት ቢዝነስ ሌላው የሚነገረን የሀሰት መረጃ ወይም ደግሞ ከእውነታ የራቀ መረጃ እንግዲህ ምንድነው የሚነገረን? በቀላል መንገድ ገንዘብ make ማድረግ ትችላላችሁ። አንተ ብቻ ቢዝነሱን ጀምረው እንጂ፣ አንተ ብቻ ፎቶ ቤቱን ጀምረው እንጂ በቀላል መንገድ ነው ወይም ደግሞ ብዙ ገንዘቦች የሚታፈስበት ቢዝነስ እንደሆነ አድርገው ነው በጣም ብዙ ሰዎች የሚያስቡት። ግን ገና እንደ ጀማሪ ወይም ደግሞ ገና ቢዝነስ እንደጀመራችሁ ሰዎች ከምታስቡት በላይ በጣም struggle ታደርጋላችሁ ማለት ነው። ገና market ኡ ውስጥ አልገባችሁም፣ እናንተን ማንም ሰው አያውቃችሁም። ገና brand ኣችሁንና ስማችሁን build እያደረጋችሁ ነው። So ያንን process በምታደርጉበት ሰዓት ላይ አንዳንድ ጊዜ ምንድነው ዋጋም እየቀነሳችሁ ትሰራላችሁ። ምክንያቱም ወደ market ኡ ለመግባት፣ ስማችሁን build ለማድረግ አንዳንድ ጊዜ market ላይ የሚሰራውን ገንዘብ በግማሽ ወርዳችሁ በጣም ልትሰሩ ትችላላችሁ። እንዲሁም ደግሞ ለሞዴሎችም እየከፈላችሁ እንዲሁም ደግሞ በነፃም ልታነሱ ትችላላችሁ። ገና እንደጀመራችሁ high expectation ሊኖራችሁ አይገባም። ምክንያቱም በጣም ብዙ ሰዎች የፎቶ ቤት ቢዝነስ በጣም ያዋጣል፣ በጣም ያበላል ብለው ስለሚያስቡ ወዲያውኑ ይጀምሩና የመጀመሪያው 5 ወራት ወይም አንድ ዓመት ውስጥ ትልቅ expectation ስለሆነ የሚኖራቸው ግን struggle ሲያደርጉ ትላልቅ ተስፋ መቁረጥ ውስጥ፣ ትላልቅ ኪሳራ ውስጥ ሊገቡ ይችላሉ። ግን high expectation ባይኖራችሁ የተሻለ ይሆናል ማለት ነው። ምክንያቱም ይህ ከእውነታ የራቀ ነገር ነው። ግን ከተወሰነ ጊዜ በኋላ ስማችሁን እና brand ኣችሁን market ላይ በደንብ እየገባችሁ ስትመጡ እርግጥ ነው በጣም ጥሩ ገንዘቦችን ልትሰሩ ትችላላችሁ። አሪፍ የሚባል ገንዘብ ልታገኙ ትችላላችሁ። ግን የመጀመሪያዎቹ ጊዜያቶች ላይ በጣም struggle ታደርጋላችሁ። እንዳልኳችሁ ከ market ኡ ከሚሰራበት ገንዘብ በግማሽ ወርዳችሁ ልትሰሩ ትችላላችሁ። እንዲሁም ደግሞ በነፃም ለሞዴሎችም እየከፈላችሁ ልትሰሩ ትችላላችሁ ማለት ነው። የመጀመሪያ አካባቢ ላይ ትልቅ የሆነ expectation ወይም ደግሞ ትልቅ ነገር ባትጠብቁ የተሻለ ይሆናል ማለት ነው። ከዛ ይልቅ ግን just ስማችሁንና brand ኣችሁን build ለማድረግ more ትኩረት ብታደርጉ ከተወሰነ ጊዜ በኋላ የተነገራችሁን ትላልቅ ገንዘቦችን መስራትም ሊሆን ይችላል፣ ጥሩ ጥሩ የሆኑ income ኦችን ማግኘትም ትችላላችሁ ማለት ነው። ይህ የማይካድ እውነታ ነው። ጥሩ ገንዘብ ማግኘት ትችላላችሁ። Of course ግን የመጀመሪያዎቹ አካባቢ ላይ በጣም struggle የምታደርጉበት ጊዜ ነው የሚሆነው ማለት ነው። ይህንን ነገር ታሳቢ አድርጋችሁ ወደዚህ ቢዝነስ ውስጥ መግባት ትችላላችሁ ማለት ነው። በሶስተኛ ደረጃ ስለ photography business ወይም ደግሞ ስለ ፎቶ ቤት ቢዝነስ ከእውነታ የራቀ መረጃ እንግዲህ የምንሰማው እንግዲህ ምንድን ነው? ከእናንተ የሚጠበቀው creative መሆን ብቻ ነው። ሌላችሁን ጊዜያችሁን በቀልድና በጨዋታ ወይም ደግሞ easily ነው ገንዘብ make የምታደርጉት የሚባል information አለ። ምንድን ነው ከእናንተ የሚጠበቀው? አንድ client ሲመጣ ወይም አንድ customer ሲመጣላችሁ ያንን customer ጥሩ የሆነ ፎቶ ብቻ አንሱት እንጂ ከዛ ውጭ ያለው ሂደት በጣም ቀላል ነው፣ እንዲሁም ደግሞ በቀላል መንገድ ነው ገንዘብ make የምታደርጉት የሚባል አይነት information ኖች እንሰማለን። ግን ያ እውነት አይደለም። Just ብዙ ሰዎች የሚያስቡት ነገር እንግዲህ ምንድን ነው? Just የሆነ ኮምፒውተር ላይ ትቀመጣላችሁ፣ ፎቶዎችን edit ታደርጋላችሁ፣ የሆኑ customer ኦች ይመጣሉ፣ ጥሩ አርግታችሁ ፎቶ ታነሳችኋላችሁ። ከዛ በኋላ ያለው ነገር easy ነው፣ በቃ በእንደዚህ አይነት መንገድ ነው፣ easy በሆነ መንገድ ነው ገንዘብ make የምታደርጉት ብለው የሚያስቡ ሰዎች አሉ። ግን ይህ ከእውነታ የራቀ ነው። ወደ እውነታው ስትመጡ፣ ወደ መሬት ስትመጡ ግን ያለው እውነታ ሌላ ነገር ነው። ምክንያቱም እንደ ሌሎች ቢዝነሶቹም በጣም በብዙ መንገዶች struggle ሊያደርግ ይችላል። የ tax system ሊኖር ይችላል። የሰራተኛ ደሞዝ መክፈል ሊኖር ይችላል።
እንዲሁም ደግሞ market wise ም ደግሞ struggle ሊያደርግ ይችላል። Photography business ለመጀመር የሚያስብ ጓደኛ ካላችሁ፣ family ካላችሁ ይህንን ቪዲዮ share አድርጉላቸው። እንዲሁም ደግሞ በዚህ YouTube channel እናንተን ይጠቅማችኋል ብዬ የማስባቸውን ስራዎች ይዤላችሁ ቀርባለሁ ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ወደ አራተኛው እንግዲህ ስንመጣ እንግዲህ ምንድን ነው፣ just ያገኘኸውን ነገር ሁሉ ስራ እና ያንን የሰራውን ነገር social media ላይ post አድርግ። ከዛ በኋላ ምንም ነገር አያስፈልግም ወይም ደግሞ ገንዘቦችን ብቻ make ማድረግ ነው የሚጠበቅብህ ከአንተ እና ያገኘኸውን ማንኛውንም ነገር ስራ የሚባል ነገሮች አሉ። Just wedding ኡንም ስራ ወይም ሰርግም ስራ፣ event ም ስራ፣ ፋሽንም ስራ፣ ስፖርት photography ም ስራ፣ just በቃ ማንኛውንም ነገር ስራ፣ ያንን ነገር social media ላይ promote አድርግ፣ ጥሩ ገንዘቦችን ማግኘት ትችላለህ የሚባል ነገሮች እንሰማለን። ግን ያ ከእውነታ የራቀ ነገር ነው። ምክንያቱም እንደ photography business ውስጥ በጣም ብዙ ኢንዱስትሪዎች አሉ። በጣም ለመጥቀስ ራሱ በጣም ብዙ ናቸው። ግን ከነዛ ከተወሰኑት ውስጥ አንድ ማቃቸውን share ለማድረግ ያክል እንግዲህ ምንድነው food photography የሚባል አለ፣ fashion photography የሚባል አለ፣ event photography የሚባል አለ፣ wedding photography የሚባል አለ፣ sport photography የሚባል አሉ። በጣም ብዙ ኢንዱስትሪዎች አሉት። So እንደ ጀማሪ ወይም ደግሞ ወደዚህ ቢዝነስ ውስጥ ለመግባት እንደ ጀማሪ የምታስቡ ሰዎች ካላችሁ እናንተ interested የሆናችሁበትን ነገር field መርጣችሁ በአንድ ነገር ላይ focus አድርጋችሁ በዛ ራሳችሁንና brand ኣችሁን build ብታደርጉ በአጭር ጊዜ ስኬታማ የመሆንና በአጭር ጊዜ ውስጥ market ኡን ለመቆጣጠር ቀላል ይሆንላችኋል ማለት ነው። ግን አሁን ላይ ምንድን ነው የምናየው? ሁሉም ነገር ገንዘብ ስለሚያገኝ በሁሉም ነገር ላይ ብዙ ሰዎች ይሰማራል። ፋሽን ፎቶም ያነሳል፣ event ም ያነሳል፣ wedding ኡንም ያነሳል፣ ሁሉንም ስራዎች ይሰራል። ስለዚህ ይሄኛው ደግሞ እንግዲህ ምንድነው ራሳችንን ግራ የማጋባት ስሜት ውስጥ ልንከት ስለምንችል በተቻለን አቅም አንድ የሆነ ነገር ላይ focus አድርገን፣ አንድ ኢንዱስትሪ ላይ focus አድርገን በዛ ስማችንና brand ኣችንን build ብናደርግ በአጭር ጊዜ የምንፈልገውን result ኦች ማምጣት እንችላለን ማለት ነው። አምስተኛና የመጨረሻው እንግዲህ ስለ photography business ወይም ደግሞ ስለ ፎቶ ቤት ቢዝነስ እንግዲህ የሚነገረን ከእውነታ የራቀ information እንግዲህ ምንድን ነው? የምትሰራቸውን ስራዎች social media ላይ promote አድርግ፣ customer እንደ ጎርፍ ነው ይመጣል፣ ወይም ደግሞ customer ብቻ ነው በቃ በጣም ጥሩ የሆኑ ነገሮችን ማግኘት ትችላለህ፣ ጥሩ የሆኑ client ኦችን ወይም ደግሞ ብዙ customer ኦችን ታገኛለህ የሚባል information እንሰማለን። ግን ይህ ከእውነታ የራቀ ነው። ምክንያቱም የ photography business ውስጥ እንግዲህ ብቻ ለ social media ብቻ የምትተዉት ነገር አይሆንም። ራሳችሁም ወደ market ኡ መግባት መቻል አለባችሁ። ሄዳችሁ ፖስተር መለጠፍ ካለባችሁ ፖስተር ትለጥፋላችሁ። Business card ማዘጋጀት ካለባችሁ business card ታዘጋጃላችሁ። ትላልቅ ቢዝነሶች ላይ ሄዳችሁ pitch ማድረግ ካለባችሁ pitch ታደርጋላችሁ። ትላልቅ event ኦች ላይ ሄዳችሁ pitch ማድረግ ካለባችሁ ሄዳችሁ pitch ታደርጋላችሁ። Just ለ social media ብቻ የምትተዉት አይነት አይደለም። በቻላችሁት አቅም የተለያዩ marketing system ኦችን ተጠቅማችሁ የተለያዩ activity ዎችን ማድረግ መቻል አለባችሁ። Just customers ብቻ ሲመጣ ማንሳት ብቻ አይደለም፣ እንደ market wise ም ደግሞ ምን ማድረግ አለብን የሚሉትን ነገሮች personally ማሰብ መቻል አለባችሁ። Social media ው እንዳለ ሆኖ ከ social media ውጭ ደግሞ ራሴ ምን ማድረግ እችላለሁ የሚሉትን ነገሮች አስባችሁ መተግበር መቻል አለባችሁ ማለት ነው። በጣም እንደተጠቀማችሁበት በጣም እርግጠኛ ነኝ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በዚህ YouTube channel እናንተ ይጠቅማችኋል ብዬ የማስባቸውን ስራዎች ይዤላችሁ ቀርባለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።